ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ 222 የሚሆኑ የመንግስት አገልግሎቶች በኦንላይን እየተሰጡ ስለመሆኑ፣ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ6 ወራት ውስጥ 22.9 ቢሊዮን ብር ገቢ ስለማግኘቱ፣ ኢትዮጵያ ከአፍሪካ ሀገራት ጋር በጋራ መገበያያ ግብይት ልትፈጽም ስለመሆኑ፣ ሳፋሪኮም ኢትዮጵያ ከሚያዝያ ወር ጀምሮ አገልግሎት መስጠት ሊጀምር ስለመሆኑ፣ እንዲሁም በኢትዮጵያ አምራች ኢንዱስትሪዎች በግብአት አቅርቦት እየተፈተኑ ነው የሚገኙት። ይህንን ደግሞ በዝርዝር እንዳስሳለን። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን የኢትዮ ቢዝነስ የቢዝነስ መረጃችንን በአጫጭር እንጀምራለን። በኢትዮጵያ በኦንላይን የሚሰጡ አገልግሎቶች እየተበራከቱ ነው ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር እንዳስታወቀው በሀገሪቱ ከጊዜ ወደ ጊዜ በኦንላይን የሚሰጡ አገልግሎቶች ቁጥር እየተበራከቱ ይገኛል። ከሚኒስቴር መስሪያ ቤቱ የተገኘ መረጃ እንደሚያመላክተው በአሁኑ ወቅት 222 የሚሆኑ የመንግስት አገልግሎቶች በኦንላይን እየተሰጡ ነው የሚገኙት። ከሰሞኑ 45 የመንግስት አገልግሎቶች ኦንላይን ለመስጠት የሚያስችሉ ስርዓቶችን አበልጽገው ማስመረቃቸውም ታውቋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የመንግስት አገልግሎቶችን ቀልጣፋ ለማድረግና የዜጎችን እንግልት ለመቀነስ በትኩረት እየተሰራ መሆኑን ተናግረዋል። በቀጣይ 10 ዓመት ውስጥ 2500 አገልግሎቶችን በኦንላይን ለመስጠት እቅድ መያዙን የተናገሩት ሚኒስትር ዴኤታዋ በአሁኑ ወቅት 222 የሚሆኑ አገልግሎቶች በኦንላይን እየተሰጡ ይገኛሉ። በዚህም ከ100,000 በላይ ዜጎች በስርዓቱ ውስጥ ስለመመዝገባቸው አብራርተዋል። እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ በዚህ ዓመት 400 የመንግስት አገልግሎቶችን በኦንላይን ለመስጠት እየተሰራ ይገኛል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት 22.9 ቢሊዮን ብር ገቢ አግኝቷል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ እንደገለጹት በ2014 በጀት ዓመት የመጀመሪያ 6 ወራት ከ2 ሚሊዮን 700 ሺህ ቶን በላይ ገቢና ወጪ ጭነቶችን ማጓጓዝም ችለዋል። በዚህም ድርጅቱ በ6 ወራት ውስጥ በባህር ትራንስፖርት፣ በጭነት ማስተላለፍና በወደብና ተርሚናል ከሚሰጣቸው የተለያዩ አገልግሎቶች 22.9 ቢሊዮን ብር ገቢ አግኝቷል። ድርጅቱ በባህር ትራንስፖርት አገልግሎት የድርጅቱንና የኪራይ መርከቦችን በመጠቀም ከ1 ሚሊዮን 500 ሺህ ቶን በላይ ገቢ እቃ አጓጉዟል። የኮቪድ-19 ወረርሽኝ በዓለም አቀፍ የንግድ እንቅስቃሴ ላይ ባሳደረው ከፍተኛ ተጽዕኖና ሀገራችን በነበረችበት የጸጥታ ችግር ምክንያት የድርጅቱ አፈጻጸም ካለፈው 2013 በጀት ዓመት ተመሳሳይ ወቅትና ከ2014 በጀት ዓመት እቅድ አንጻር ሲታይ መጠነኛ የሆነ መቀነስ አሳይቷል። ኢትዮጵያ ከአፍሪካ ሀገራት ጋር በጋራ መገበያያ ግብይት ልትፈጽም ነው። የአፍሪካ ኤግዚም ባንክ እቅድ የሆነው የአፍሪካ ሀገራትን በጋራ መገበያያ እንዲጠቀሙ የማስቻል ውጥን ተግባራዊ ለማድረግ የኢትዮጵያ ብሔራዊ ባንክ ከስምምነት ላይ ደርሷል። ስምምነቱም በኢትዮጵያ የሚገኙ የውጭ ካምፓኒዎችና የቢዝነስ ድርጅቶች የኢትዮጵያ ብርን በመጠቀም ክፍያ መቀበልና መፈጸም እንዲችሉ እንዲሁም በአፍሪካ ሀገራት የሚሰሩ ኢትዮጵያዊ ድርጅቶች የሚገኙበትን ሀገር ገንዘብ እንዲጠቀሙ የሚፈቅድ ነው። ይህም ኢትዮጵያ እየገጠማት ያለውን የውጭ ምንዛሬ ለማቃለል የሚያግዛትም ነው። የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ እንዳሉት መንግስት የጋራ መገበያያ ተግባራዊ የማድረግ ፍላጎት እንዳለውና ይህም ዘርፈ ብዙ ፋይዳ እንዳለው በስምምነቱ ደስተኛ ስለመሆናቸውም ነው የገለጹት። ስምምነቱ አፍሬግዚም ባንክ አዘጋጅነት ባለፈው ዓመት በጋና ይፋ የተደረገው የፓን አፍሪካ ክፍያ ስርዓት አካል ሲሆን ዓላማውም የክፍያ አሰራርን በማዘመን በአፍሪካ ሀገራት መካከል የተሳለጠ የንግድና ግብይት እንቅስቃሴ እንዲኖር ማስቻል ነው። አፍሬግዚም ባንክ ለግሉ ሴክተር ማነቃቂያና ለንግድ ባንኮች ግማሽ ቢሊዮን ዶላር ብድር መስጠቱ የሚታወስ ሲሆን እስካሁንም የኢትዮጵያ ንግድ ባንክን ጨምሮ ዳሽን ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክና አባይ ባንክ ለድጋፍ ብቁነታቸውን ያረጋገጡ ናቸው።